ዛሬ ጳጉሜ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ታላቁ አባ በርሱማ፣ ቅዱስ አሞጽ ነቢይ፣ ቅዱስ ያዕቆብ ዘምስርና አባ መግደር ሲሆኑ ወርሃዊ በዓላት ደግሞ ጴጥሮስ ወጳውሎስ፣ አቡነ ገብረ መንፈስ ቅዱስና አቡነ አሮን ናቸው። ጳጉሜ 5 ልክ በዛሬዋ ቀን የከበረ አባት ከልብስ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችን በፍቅር የሚቀበሏቸው፣ በእግዚአብሔርም በሕጉ ጸንተው የሚኖሩ ናቸው። ይህም ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን ይጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበረም? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበረ። በሚመገቡም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት እንኳን አይችልም ነበረ። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሲገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔር እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣንን የሰጠህን ፈጣሪ አንተ ተመስገን። አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተም ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑርህ፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ስራን አታድርግ የሚሉን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላዩ እስኪወጣ ድረስ ያለማቋረጥ ይጾም ነበረ። ለጸሎት በሚቆም ጊዜ ከይሱ ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚህችም ቤተክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጽሐፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙሮች። አባቶችም ስጋቸውን ለማድከም ያደረጓቸውን ትህርምቶች በማንበብ ስለዚህ ትህርምትን ንጽህናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽህና በቀር አንዱ እንኳን የእግዚአብሔርን መንግስት ማየት አይችልም፣ ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ተአምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህም አባት አርአያው የሚያምር መልኩም ብርሃን ያሸበረቀ ገጽታው ደስ የሚል ነበረ። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩር የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት ሀገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሎችም ጎልማሶችም ከእነርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ አጽናኝ የሆናቸው ዘንድ ተመኝተው ተፈለጉት፣ ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚህች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር በአንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፦ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩም ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማላርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ማንምን በእኛ ላይ አላገኙም አለ። ከዚህም በኋላ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመረ። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም በከበረች ንጽሕት ነፍሱን ተድላ ደስታ ወደምትገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋርም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን።